አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ እህቶቼ ወንድሞቼ? ሰላም ናችሁ ሆይ? እንዲሁም ሁሉም ተከታታዮቼ እህት ወንድሞቼ ሰላም ናችሁ? እኔ አልሐምዱሊላህ እኔ ደህና ነኝ። እህት ወንድሞቼ በጣም ደስ ብሎኛል። ይችን ደስታ ይችን ቀን ለሁላችንም አላህ ያድርጋት። ሀባይቢን እኔ በጣም ነው የተደሰትኩት እንደ ራሴ ማለት ነው። ከምንም በላይ ተደስቻለሁ። በረራ ተጀመረ የወንድም የእህቶቻችን አልሐምዱሊላህ። ይህንንስ ማናየበት እህቶቻችን ደግሞ በሀገር ላይ ገብተው አልሐምዱሊላህ ረብል ዓለሚን ሽኩር ለሱ ይገባው። አልሐምዱሊላህ አልሐምዱሊላህ። ለወንድሞቻቸውም በጣም አዝነው ተናግረዋል። በጣም ከሚባለው በላይ አዝነው ነው የተናገሩት። ወንዶች ምን አለባቸው ተብሎ እንዲሄዱ ያልተፈለገ ነገር ነበረ። ግን ከሴቶች የበለጠ ወንዶች ይሰቃያሉ ብለው እዛ ተናገሩላቸው። አላህ ይስጣቸው። እህቶቻችንንም በጣም ተምንም በላይ አድንቂያቸው። ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ ብያለሁኝ። ቢበደሉም ቢከፉም ቢያለቅሱም አልሐምዱሊላህ ወሽኩርላህ ብለው ለሀገራቸው ምድር በቅተው ሱጁዲት የወርዱ እህት ወንድሞቻችን በጣም ነው ደስ የሚለው። ደግሞ ያሉትንም እህት ወንድሞቻችንን በሰላም ለሀገራቸው አላህ ያብቃቸው። ከቤተሰቦቻቸው ጋር የሚጦሙ የሚያፈጥሩ አላህ ያድርጋቸው። በሀገራቸውም ላይ ተረጋግቶ የመቀመጥን እድል አላህ ይስጣቸው። አላህ ርዝቃቸውን በሀገራቸው ላይ ይክፈትላቸው። የአላህ ያ ረቢ ያ ከሪም ነው የሚባለው። እስቲ እናንተ 9 ወርን ጨርሶ 10ኛ ወሩን ትይዝ ለራሱ እኔ የእናቴ ልጅ ይሄን ይዟል እስር ቤት ነው እና በጣም የሚከብድ የሚያሳዝን ጊዜ ነው። እስቲ አንድ የሰው ልጅ ኤሽ ቆርጥሞ ሌትም ቀንም ምን አይነት ሀያት ይመኛል? ኧረ ይህንንም ጎበዞች ናቸው፣ ይህንንም ጎበዞች ናቸው። በዛ ላይ እንደዚህ ሆነታ ሲባሉ እየተደበደቡ ኧረ ኧረ ኢትዮጵያ አላህ ብቻ ርዚቃቸውን በሀገራቸው ላይ ከፍቶ እህት ወንድሞቻችንን ይደላደሉ ብላችሁ ዱዓ አድርጉ። ወላሂ በስደት ዓለም ላይ ሌላ እንደው ስደት ይቅር በሉ፣ ስደት ይቅር። አንድ የሰው ልጅ በሀገሩ ላይ እንዴት ፋጭሮ እንዴ ማንም ብሎ እንዴት ህይወቱን ማሳለፍ ያንሰዋል? እስቲ ዘወር አድርገው እንደው አርገን እኔ እህቶች ወንድሞቼ ወላሂ እኔ እንጃ እኔ አረሰም ቆፈረም ሽነገደም ምንም አደረገ ደለለም ምንም አለ በሀገር ላይ ይሻላል ብዬ እኔ እወስናለሁኝ። በቃ ስደት በቃ እኔ ለራሴ ስደት በቃኝ። ስደት በበቃኝ ነው ወደ ሀገር መመለስ ያለብን። መልሳችሁ እህቶች ወንድሞቼ፣ ወላሂ ስደት በቃ አብላችሁ ወደ ሀገራችሁ ግቡ። የሰው ሀገር ያው የሰው ሀገር ነው። የሰው እምባጮ ያው የሰው እምባጮ ነው። ይዛችሁት አትመጡም፣ ይዛችሁት አትሄዱም። በሳልባጅ ተወጥረን ተወጥረን እንገባለን። እየቀያየርን ሰልባጃችን ትርፍ ነው እንጂ ምንም የያዝነው ነገር የለንም። ስለዚህ በሀገራችን በሰላም እጅ አካላታችንን ሙሉ እግራችንን ጤና አፍያ ሁነን መግባት ማለት እኔ እንጃ ተምንም በላይ ተምንም በላይ የሚመረጥ ነገር ነው ብዬ አስባለሁ። ወንድሞቼ ወላሂ እኔ እንጃ እኔ በምን አይነት ቋንቋ እኔ እንደምገልጠውም ያጥራኛል ቋንቋው ማለት ነው። ስንት ሆነዋል ልጆች፣ ስንት ተሰቃይተዋል፣ ስንት በሽተኛ አለ። ወንድሞቻችን እህቶቻችን እኛ ማናቃቸው ስንት የቀሩ አሉ እዚህ ህፃናቶች ስንት የቀሩ አሉ። እስቲ እንደው ይሄ እኔ እንጃ የሰው ልጅ ይጎዳል አይጎዳም? እስቲ እንደው ራሳችሁ አይታችሁ መዝግቡትና እንደው የከሌ ልጅ ገባ የከሌ ልጅ ቀረ በሆኖ እንዲህል ቦታ ላይ ሞተ። ኧረ ኡዙ ቢላ ያ ረቢ ጌታ አንተ ብርሃመትክ በዝነትክ አድራ ይማና። በጣም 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 የሚዘገንን ነገር ነው። ለእናትም ለአባትም ለወንድምም ልጆችም ካሏቸው ሴቶችም ሆኑ ወንዶቹ አባትህ የት ነው እንዲህ ሆኖ ሞተ? እናትህስ እንደዚህ ሆና ሞተች። ውይ እህት ወንድሞቼ ተው ተው፣ ወላሂ ስደት በቃ ብለን ወደ ሀገራችን ገብተን ሀገራችን ላይ ምንም ፋጭርንም ፋቅርንም በሀገራችን ላይ ይሻለናል ብዬ እኔ ወስናለሁኝ። በሀገር ላይ ነው የሚበልጠን። የሰው ሀገር ሁል ጊዜ ያው የሰው ሀገር ነው። ተዚህ ሀገር ላይ እኛ ምን ታለንበት ሀገር ላይ ምንድን ነው ይዘን የምንሄደው? ብዙዎቹ አብደው፣ ብዙዎቹ ታመው፣ ብዙዎቹ በቃ የሆነ ችግር ደርሶባቸው ነው የሚሄዱት። እዛ ሀገር ላይ ለፍታ ለፍታ የመውለድ ጊዜዋን ማሳልፋ እኔ ለራሴ የማቃት ሰው አዲስ አበባ ላይ ቤት ቪላ ቤት ሰራች። ለዛ ለቪላ ቤት ብሎ የገዛ ዘመዶቿ መድኃኒት አበልተው የሚገሉ ውይ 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 ውይ! ኧረ ለምን ያቺ ሰው ስታለ ድረስ ትኑሩበት። ከዛ ያለፈ የተረፈ እኮ ለእነሱ ነው፣ ለእነሱ መግቢያ ማውጫ ናት ያቺ እህት እኮ። ወላሂ እንደዚህ ሆና የሞተቻለች። እስቲ ራሳችሁ ላይ አድርጋችሁ እሰቡት። ለማይረባ ገንዘብ ትቶት እሱ ማፈር ለሚጫነው ተቪላ ቤት ተሀተል ሰጀር ተቀምጠን እኩል ለምንሄደውበት ወላሂ ተዛፍ ስር አብረን ተነስተን ከቪላ ቤት ተነስተው ተድንጋ ስር ተነስተን የምንገባባት ቦታ አንድ ናት። የምንከፈንባት ልብስ አንድ ናት፣ አቡጀዲ ናት። ሌላ ነገር የለንም ወንድሞቼ፣ ወላሂ ሌላ ነገር የለንም። እኔ እንደ ራሴ የሚመለከተኝ ይሄ ነው የሚያስለኛል። ወላሂ ተቪላ ቤትም የተነሳ ብርም ላይ የተኛ ተነሳ፣ ወርቅም ላይ ተኝቶ የተነሳ እዛች አፈሯንም እፍ ብሎ የተኛ እዛፏ ስር የተኛ ድንጋዋ ጎርብጦት አላስተኛው ብሎ ጎኑን እየወጋ የተኛ ያቺ ሰከረተ ለሞት የመጣች ለታ ግን እኩል ሁላችንም እዛች ቦታ ላይ ገቢ ነን እህቶች ወንድሞች፣ ጠፊ ነን፣ ቋሚ አይደለንም። ስለዚህ እህት ወንድሞች ማንኛችንም እስ በራሳችን ተሳስበን ወደ ሀገራችን በሰላም ብንገባ ይሻላል። ሂደን ራስ በራሳችን መቋቋም አለብን። 10,000 ብር ካለችሽ 10,000 ብር ካለህ እኔ ወንድምዬ ስራ አባት 10,000 ብሯ ላይ ራትህን በልተህ አንድ ብር አትርፈህ ተገባህ 10,100 አረካት ማለት ነው። አንድ ብር ታተርፍ 10,001 ብር አረካም ማለት ነው። እቴም እንደዛው። ኧረ ተው እህቶች፣ ወላሂ ሰርተን በምን በሀገራችን ላይ አንበላም? ሰርተን ፋጭረን እንዴ በሀገራችን ላይ አንበላም? እስቲ ለራሳችሁ ሰቡት። ቀጥ አድርጋችሁ ወደዛም ወደ ግራም ወደ ቀኝም ሱብሓነሁ ወተዓላ አላሁ ተዓላ እየሰጠን እኮ አንገት ተዟዙረን እንድናይ ነው። የኋላችንን እንዴት አድርጌ ጀርባዬን እኔ ማየት እችላለሁ? አልችልም። በቀኝም ብዞር በግራም ብዞር አላየውም። ግን ተኋላ ያለ ሰው ነው የሚያየው። ይህንን ነገር እንዳይደርስብን ተው እህቶች፣ በሰላም በኸይር ለሀገራችን እንሂድ፣ ለሀገራችን እንብቃ፣ በሰላም እንግባ፣ ለሀገራችን ወስነን እንግባ። የሰው ሀገር የሰው ነው። የሰውን ባጮ የሰውን ባጮ ነው። የሰው ቪላ የሰው ቪላ ነው። ያንተ ቁጥቋጦ ያንተ ቁጥቋጦ ናት። ያንተ ድንጋይ ያንተው ድንጋይ ናት። እቴም ወንድሞችም እናት አስቀየምኩ ደግሞ እት ወንድሞች ለአላህ ብላችሁ አፍ በሉኝ። ሰላም አለይኩም ረህመቱላህ ወበረካቱ።